ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የነሐሴ 27 2014 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን ጋዜጠኛ ተመስገን ደሳለኝ ዛሬ የነበረውን የችሎት ውሎ እንነግራችኋለን። ጋዜጠኛው በዛሬ ችሎቱ የመከላከያ ሰራዊት ሰዎች በእርሱ የችሎት ሂደት ላይ ተጽዕኖ እያሳደሩ መሆኑን ገልጿል። ጠበቃውን አናግረን ዝርዝሩን ይዘናል። በወልቃይት በኩል እየተካሄደ ባለው ውጊያ ህወሓት ከፍተኛ ኪሳራ እንደደረሰበት እየወጡ ያሉ መረጃዎች ጠቁመዋል። ህወሓት በግንባሩ ምን ገጠመው የሚለውን የምናሰማችሁ ይሆናል። በጎንደር ከተማ አስተዳደር ጠንከር ያሉ ክልከላዎች ተጥለዋል። በከተማዋ የተጣሉ ክልከላዎች ምንድናቸው የሚለውን በስፋት አይተነዋል። የሸዋሮቢት ከተማ ከንቲባ በታጣቂዎች መገደላቸው እያነጋገረ ነው። ከንቲባው ስርዓተ ቀብራቸው ዛሬ ተፈጽሟል። ከንቲባውን ግድያ የተመለከተ ዝርዝር ዘገባ አለን። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ጋዜጠኛ ተመስገን በሱ ጉዳይ ላይ ባለው የችሎት ሂደት የመከላከያ ተጽዕኖ አለ ሲል ገለጸ። ዛሬ ነሐሴ 27 2014 ዓ.ም ጋዜጠኛ ተመስገን ደሳለኝ የፌዴራሉ ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ችሎት ቀርቧል። ጋዜጠኛ ተመስገን ዛሬ ፍርድ ቤት የቀረበውም አቃቢ ሕግ በባለፈው ችሎት ያቀረበውን ክስና እዚህ ላይ ተከሳሽ የሰጠውን አስተያየት እንዲሁም የያዛቸውን ማስረጃዎችን መርምሮ በነጻ ይለቀቅ ወይስ ሊፈረድበት ይገባል የሚለው ላይ ብይን ለመስጠት እንደነበረ የጋዜጠኛ ተመስገን ጠበቃ አቶ ሄኖክ አክሊሉ ለሮሃ ቲቪ ገልጸዋል። ነገር ግን ዛሬ ፍርድ ቤቱ በአቃቢ ሕግ በኩል አቤቱታ መቅረቡንና ይህንንም ጠበቆች ተመልክተው ምላሽ እንዲሰጡ አዟል።
ቤቱ ጠይቆ ነበረ እና እዛ ላይ ምንድን ነው የምትሉት ተባለን። እኛ ይሄ ሕጉን የተከተለ አይነት ጥያቄ አይደለም። ከዛ በተረፈም ደግሞ በተደጋጋሚ ሁለት ቀጠሮች ፍርድ ቤቱ በመዝገቡ ላይ ብይን ለመስጠት ቀጠሮ ሲቀጥር አቃቢ ሕግ አስተያየት አለኝና ፍርድ ቤቱ ይቀበለኝ ብሎ ባልጠየቀበት ሁኔታ አሁን በዚህ ደረጃ መቅረቡ ቀጠሮ ከማጓተት ባለፈ ሌላ ፍላጎት የለውም እና ይህንን ሕግንም መሰረት ያላደረገ፣ ሁለተኛ ደግሞ አቃቢ ሕግ በጊዜው ያላቀረበውን ጥያቄ አሁን ፍርድ ቤቱ ሊቀበለው አይገባም። ጉዳዩን ፍርድ ቤቱ አይቶ የሰራው ብይን ካለ እሱ ነው ሊነገረን የሚገባው። ካልሆነም ደግሞ ችሎቱ ከመዘጋቱ ከ30 በፊት መዝገቡን መርምሮ ብይን ሊሰጥልን ይገባል የሚል ነገር አስተያየት አቀረብን። አቃቢ ሕግ ተገቢነት ያለው አይደለም ብሎ የራሱን አስተያየት ሰጥቶበት በስተመጨረሻ ላይ ችሎቱ በዚህ ጉዳይ ላይ እንነጋገር በሚል ችሎቱ ተነስቶ ተነጋግረው ተመልሰዋል። ያሉት ነገር ምንድን ነው? አቃቢ ሕግ ያቀረበውን የሰነድ ማስረጃ አስተያየት እኛ የሰጠንበት አስተያየት ላይ አስተያየት ልስጥ ማለቱ ትክክል ስለሆነ ይድረሳቸው በሚል ለእኛ ደርሶናል። በዛ መሰረት እንግዲህ መዝገቡን መርምረን እንትን እንሰጥበታል፣ ብይን እንሰጥበታለን በሚል ለጥቅምት 10 ተቀጥሯል። እንግዲህ ዛሬ አቃቢ ሕግ ያቀረበው የሰነድ ማስረጃ እኛ ያቀረብነው ትችቱ ላይ የሰጠው ትችት ወደ 9 ገጽ የሚጠጋ ነው።
በተጨማሪም ጠበቆቹ አቃቢ ሕግ ባቀረበው የሰነድ ማስረጃ ላይ መከራከራቸውን ጠበቃ ሄኖክ የገለጹ ሲሆን ሰነዱ ላይ የሰፈሩት ክሶች ተመስገንን የማይመለከቱ መሆናቸውን ለችሎቱ ማስረዳታቸውን ተናግረዋል።
ነው። አጠቃላይ እኛ እዛ ላይ አንስተናቸው የነበሩ በሰነድ ማስረጃነት የተያያዙትን ሰነዶች ላይ የሰጠነውን ትችት በመቃወም እየቀረበ ነው። እኛ በአጠቃላይ በሰነድ ማስረጃው ላይ ያቀረብናቸው ትችቶች ምንድን ነው? አንደኛ የቀረበው የሰነድ ማስረጃ በማን እንደተዘጋጀ የማይገልጹ አሉት። ጋዜጠኛ ተመስገን ደሳለኝ የቀረቡት የሰነድ ማስረጃዎች ዋና አዘጋጅ የመጽሔቱ አለመሆኑን፣ የተጻፉት ጽሁፎች በሕጉ መሰረት የሚያስጠይቅ ከሆነ የመጽሔቱ ዋና አዘጋጅ ሊጠየቅባቸው የሚገባቸው ተመስገን ደሳለኝ ሊጠየቅባቸው የማይገባቸው፣ ነገር ግን ተመስገን ደሳለኝ እንደጻፋቸው እንደሰራቸው ተደርጎ የቀረቡ ነገሮች በሕጉ መሰረት የማያስጠይቁት መሆናቸውን የሚመስሉ ክርክሮች አንስተናል። ከዛ በተጨማሪ ሚስጥር ወጡ የተባሉትኝ የሀገሪቱ ጠቅላይ ሚኒስቴርን ጨምሮ ሌሎች ከፍተኛ የመከላከያ ኃላፊዎች በመከላከያ ቴሌቪዥን ቀርበው የገለጿቸው፣ ሌሎቹ ሚስጥር ናቸው የሚባሉት ደግሞ በተለያዩ ዓለም አቀፍ ተቋማት ላይ በመረጃነት የወጡ፣ ለምሳሌ ጋዜጠኛ ተመስገን ደሳለኝ አነጻጸረ የሀገር መከላከያ ሰራዊትን አቅም በሚል የወጣው Global Fire Power የሚባለው ያወጣውና ማንም ሰው ሊያገኘው የሚችል አደባባይ ላይ ያለ መረጃ እንጂ በተለየ ሁኔታ የተደበቀና ጋዜጠኛ ተመስገን ደሳለኝ ያወጣው ሚስጥር የሌለ መሆኑ የመሳሰሉ ያነሳናቸው መከራከሪያዎች ነበሩ። እነሱ ላይ አቃቢ ሕግ እነዚህ መረጃዎች አደባባይ ወጥተዋል፣ ህዝብ የሚያውቃቸው ናቸው። ጋዜጠኛ ተመስገን ደሳለኝ ብሎ ቢከራከርም የት ነው የወጣው? በማን ነው የወጣው? መቼ ነው የወጣው? ይሄንን ነገር አልዘረዘረም የሚል ትችቶችን ነው ያቀረበበት። እንግዲህ ፍርድ ቤቱ ዞሮ ዞሮ አቃቢ ሕግ ዛሬ ያቀረበውን የሰነድ ማስረጃ አስተያየት የተቀበለው ስለሆነ እሱን መርምረን ውሳኔ መስጠት አለብን። ለዛሬ ግን የሚደርስልን አይደለም ወይም እስከ 30 የሚደርስልን አይደለም እና በሚል ለሚቀጥለው ዓመት ተቀጥሯል ማለት ነው። በዚህ
ጋዜጠኛ ተመስገን ደሳለኝ ለችሎቱ አስተያየት መስጠቱን ጠበቃው የነገሩን ሲሆን በአስተያየቱም ፍርድ ቤቱ ነፃ መሆኑን ባምንም የመከላከያ ሰራዊት ሰዎች ከጀርባ ተጽዕኖ እንደሚያሳድሩ አምናለሁ ማለቱን ገልጸዋል። በአጠቃላይ ችሎቱ በአቃቢ ሕግ በኩል በዛሬ የተጻፈ የተመስገን ደሳለኝ አስተያየት ላይ መርምሮ ብይን ለመስጠት ለጥቅምት 10 2015 ቀጠሮ ሰጥቷል። የሸዋሮቢት ከተማ አስተዳደር ከንቲባ ባልታወቁ ግለሰቦች በተተኮሰ ጥይት ሕይወታቸው አለፈ። የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ አቶ ውብሸት አያሌው ትናንት ምሽት 3 ሰዓት ገደማ ከስራ ወጥተው ወደ ቤታቸው በማምራት ላይ ሳሉ ለጊዜው ማንነታቸው ባልታወቁ ግለሰቦች በተተኮሰ ጥይት ሕይወታቸው ማለፉን የከተማ አስተዳደሩ አስታውቋል። ከንቲባው አቶ ውብሸት አያሌው ምሽቱን ከመገደላቸው በፊት ቀን ላይ የሸዋሮቢት ከተማ አስተዳደር የጸጥታ ምክር ቤት የከተማዋን ሰላምና ደህንነት ለማስጠበቅና ሰርጎ ገቦችን ለመከላከል ያስችላሉ ያላቸውን ውሳኔዎች ለሕዝቡ ይፋ አድርገው ነበር። በዚህም በከተማ ውስጥ የተሽከርካሪዎች እንቅስቃሴ እስከ ምሽት 2 ሰዓት፣ የሰው እንቅስቃሴ ደግሞ እስከ ምሽት 5 ሰዓትና በከተማዋ ተጠልለው የሚገኙ የተፈናቀሉ ሰዎች እንቅስቃሴ እስከ ምሽቱ 12 ሰዓት ድረስ እንዲሆን መገደቡን አስታውቋል። በተጨማሪም ከመንግስት የጸጥታ አካላት ውጪ የጦር መሳሪያ ይዞ መንቀሳቀስ እንዲሁም ሕዝብ በሚበዛበት ቦታዎች ይዞ መገኘት በጥብቅ የተከለከለ ሲሆን ከመንግስት እውቅና ውጪ ስብሰባ ማድረግ መከልከሉንም ገልጾ ነበር። የከተማው ፖሊስ ከከንቲባው ግድያ ጋር በተያያዘ ተጠርጥረው የተያዙ ሰዎች ስለመኖራቸው ያለው ነገር የለም። ነገር ግን ገዳዮቹን ለመያዝ ጥብቅ ክትትል እየተደረገ መሆኑ ተገልጿል። አቶ ውብሸት አያሌው ባለትዳርና የአንድ ሴትና አንድ ወንድ ልጆች አባት የነበሩ ሲሆን ወደ ሸዋሮቢት ከተማ አስተዳደር በስራ ኃላፊነት ከመምጣታቸው በፊት በቀወት ወረዳ አስተዳደር በተለያዩ ተቋማት በባለሙያነትና በስራ ኃላፊነት ሲያገለግሉ መቆየታቸው ተገልጿል። ከንቲባው እንደ አንድ የህዝብ አደራ እንደተቀበለ አመራርና እንደ ተወላጅ ከተማዋ የሚገባትን እድገትና ማዕረግ እንድታገኝ እንዲሁም ነዋሪዎቿ ሁሉን አቀፍ ተጠቃሚነታቸው እንዲረጋገጥ በከፍተኛ ቁጭት እየሰሩ የሚገኙ ወጣት አመራር እንደነበሩም የሸዋሮቢት ከተማ አስተዳደር ገልጿል። የደረሰብን ሐዘን እጅግ መራርና አስደንጋጭ ነው ያለው የከተማ አስተዳደሩ ይህም መስዋዕትነት ለህዝብ ዘላቂ ሰላም፣ ልማትና አንድነት የተከፈለ ዋጋ ነው ሲል አስታውቋል። ስርዓተ ቀብራቸውን በሸዋሮቢት ከተማ ሚካኤል ቤተክርስቲያን በዛሬው ዕለት ቀኑ 6 ሰዓት ላይ ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። የጎንደር ከተማ አስተዳደር ከወቅታዊ ሁኔታ ጋር በተያያዘ የተለያዩ ክልከላዎችን አስተላለፈ። የጎንደር ከተማ አስተዳደር የጸጥታ ምክር ቤት ያለውን ወቅታዊ ሁኔታ ግምት ውስጥ በማስገባት የተለያዩ ክልከላና መሰል ውሳኔዎችን አስተላልፏል። በዚህም ከጸጥታ መዋቅር ውጪ በከተማዋ በብሎክ አደረጃጀት አካባቢን እንዲጠብቅ በተሰጠው ተራ ከተሰማራ ውጪ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስን ከልክሏል። ከተፈቀደላቸው የጸጥታ አካላት ውጪ የተለያዩ ጸጥታ አካላት አልባሳትን መልበስ እንዲሁም ማህበረሰቡን የሚያውኩ አሉባልታዎች ወይም የሀሳብ መረጃዎችን በተለያዩ ሚዲያዎች፣ በመጠጥ ቤቶች ወዘተ ማሰራጨት፣ ህዝቡን ማወዛገብ፣ ማስጨነቅ ያላቸውን ሁነቶች አግዷል። በከተማዋ የሚገኙ ተፈናቃዮች ከተሰጣቸው መጠለያ ካምፕ ውጪ መንቀሳቀስ የተከለከለ ሲሆን ለገበያ፣ ለሕክምና፣ ለአንገብጋቢ ጉዳዮች፣ ለተለያዩ ስራዎች ከመጠለያው መውጣት ያለበት ተፈናቃይ በሚመለከታቸው የካምፕ አስተባባሪዎችና በክፍለ ከተማው የጸጥታ መዋቅር እውቅናና የመውጫና የመግቢያ ፈቃድ መለያ ካርድ ይዞ ተመዝግቦ ተፈቅዶለት የሚንቀሳቀስ ይሆናል ብሏል። በተለያዩ አሉባልታ ወሬዎችና ሰበብ በመፈለግ ለህዝብ አገልግሎት የሚሰጡ እንደ ባንክ ቤቶች፣ ሱቆችና ሆቴሎች፣ የገበያ ማዕከሎችና የመሳሰሉትን መዝጋት እንደማይቻልም ተገልጿል። ማንኛውም የግልም ሆነ የመንግስት ተሽከርካሪ ለጸጥታ ስራ ሆነ ለዘመቻ የሰው ኃይል ለማንቀሳቀስ በሚመለከታቸው የዘመቻ መምሪያ ኮማንድ ፖስት ትብብር ሲጠየቅ የመተባበር ግዴታ አለበት። ያለመተባበር ተሽከርካሪን የሚሸሽግ፣ የሚያሸሽ፣ ሆን ተብሎ ተበላሸ በሚል ላለመተባበር ጥረት የሚያደርግ ጠያቂና የጥፋት ኃይሎች ተባባሪ ተደርጎ ስለሚቆጠር ከዚህ አይነት ጥፋት በመቆጠብ ኃላፊነትን መወጣት ይገባል ሲል መልእክት አስተላልፏል። ማንኛውም የቤት አከራይ ወይም አልጋ የሚያከራይ ሆቴሎች፣ ፔንሲዮኖች ከራዮቻቸውና ተጠቃሚዎቻቸውን የመለየትና ማንነታቸውን የመለየት የታደሰ ህጋዊ መታወቂያ ስለመኖራቸው የማረጋገጥ ግዴታና አስፈላጊውን መረጃ ይዞ ለጸጥታ አካል ሪፖርት የማድረግ ኃላፊነትና ግዴታ አለበት ብሏል። ከተማ አስተዳደሩ እነዚህንና ሌሎች ውሳኔዎችን አስተላልፏል። ይህ በእንዲህ እንዳለ ህወሓት በወልቃይት ግንባር በከፈተው ጥቃት ከፍተኛ ኪሳራ እንደደረሰበት የቡድኑ ምርኮኞች ገልጸዋል ሲሉ የመንግስት መገናኛ ብዙሃን ዘግቧል። በተጨማሪም የህወሓት አመራሮች ወልቃይትና ራያን አስመልሰን ታላቋን ትግራይ እንመሰርታለን የሚል ቅስቀሳ እንደሚሰሩ ምርኮኞቹ መናገራቸውን ዘገባዎቹ አመልክተዋል። የደቡብ ሱዳን የሽግግር መንግስት የስልጣን ቆይታ በ2 ዓመታት መራዘሙ ተገለጸ። የደቡብ ሱዳን የሽግግር መንግስት የስልጣን ጊዜ ለቀጣይ 2 ዓመታት እንዲራዘም መወሰኑን የሀገሪቱ የተሃድሶ ጥምር ክትትልና ቁጥጥር ኮሚሽን አስታውቋል። ውሳኔው የተላለፈው 75% በሚሆኑት የኮሚሽኑ አባላት መሆኑንም ኮሚሽኑ ገልጿል። በኮሚሽኑ ውሳኔ መሰረትም የሽግግር መንግስቱ የስልጣን ጊዜ ምርጫ ከማካሄዱ በፊት ላልተፈቱ ጉዳዮች እልባት ለመስጠት ከፈረንጆቹ የካቲት 2023 እስከ የካቲት 2005 ለ2 ዓመታት ተራዝሟል። ኮሚሽኑ የሽግግር መንግስቱ የስልጣን ጊዜ ለተጨማሪ 2 ዓመታት እንዲራዘም ለመወሰን የተሻሻለውን የደቡብ ሱዳን የግጭት አፈታት መርሆች መከተሉን ጠቁሟል። እንደ ጥምር ክትትልና ግምገማ ኮሚሽኑ ጊዜያዊ ሊቀመንበር ቻርልስ ታይጊቷይ የደቡብ ሱዳን የሽግግር መንግስት ስልጣን በ2 ዓመታት የማራዘም ሀሳብ በተሻሻለው የሀገሪቱ ህገ መንግስት መርሆች መሰረት የሽግግር ብሔራዊ ምክር ቤቱ ተሰብስቦ ማጽደቅ እንደሚያስፈልግ ገልጿል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።